የተናቀው አንተ አይተኸዋል። በፍቅር ቀርበ ማቁን አውልቀ ጸጋን አልብሰ ታቆመዋለ። እኔ አልረሳውም፣ እኔ አልረሳውም፣ ከቶ አልረሳውም፣ ከቶ አልረሳውም። ሁሌ አስታውሳለሁ ከየት እንዳነሳኸኝ፣ እንዴት እንደረዳኸኝ፣ ለሞት ተጥዬ ሳለሁኝ አንተ ግን በሕይወት ኑር። ሁሌ አስታውሳለሁ ከየት እንዳነሳኸኝ፣ እንዴት እንደረዳኸኝ፣ ለሞት ተጥዬ ሳለሁኝ አንተ ግን በሕይወት ኑር አልከኝ።
የቀደመውን ሕዝብ እግዚአብሔር እስራኤላውያን ያላቸውን ታስታውሳላችሁ። በዘዳግም መጽሐፍት ላይ ከግብፅ ምድር አውጥቶ ለአባቶችህ የማለላቸውን ምድር ካወረሰ በኋላ በዛ ገብተህ የምድሪቱን ከፍታ በረገጥክ ጊዜ፣ እግዚአብሔር ከሰማይ ጠል እያወረደ ምድርህን ባለመለመ ጊዜ፣ ሰርተህ የእጆችህን ስራ በባረከ ጊዜ፣ በቡሃቃህ ብሩክ ብትሆን፣ የማኅፀንህ ፍሬ ልጆች አድገው በቀዬህ ላይ ሲጫወቱ እና በምድር አሕዛብ ላይ ደግሞ በበላይነት ብትሰለጥን ይህንን ስለ ጽድቄና ስለ እኔ ደግነት አደረገው ብለህ እንዳትል፣ ግን በግብፅ አገር ሳለህ መጻተኛ እንደነበርክና እግዚአብሔር ከእንዴት አይነት የእቶን እሳት ውስጥ እንዳወጣ ይህንን ለልጅ ልጅ አስታውቅ፣ እንዳትረሳ አለው። እንዳትረሳ፣ ከልብህ እንዳይጠፋ ይህንን ጽፈህ ለትውልድ ትውልድ በመናገርም በመጽሐፍም ጭምር ለዘርህ ለትውልድ አስታውቀው አለው። እና ከየት እንደተነሳህ አስብ። ዘር ባልተዘራበት ውድማ ምድር ላይ እንዳገኘህ አስብ። ጭቃ እየረገጥክ ደምህን ከጭቃ ጋር እየተቀላቀለ ፈርዖንና ሰራዊቱ በላይህ ላይ ሲቀልድብህ የነበረ ህዝብ መሆንክን አስባል። እንዳትረሳ፣ እንዳትረሳ። በባርነት ምድር በአሰቃቂ በአሰቃቂ ሁኔታ ልጆቻቸው እየተፈጁ እየተገደሉባቸው እንደነበሩ እና እሱን እንዳይረሱት፣ ወደ ምድሪቱ ላይ ሲገቡ እንዳይረሱት። በበላህና በጠገብክ ጊዜ ይለዋል ዘዳግም መጽሐፍ ምዕራፍ 32 ላይ። ግን የሰው ጠባይ ነውና ወዲያውኑ ረሳው ይላል። በምድር ከፍታዎች ላይ ያወጣው የላሙንም የፍየሉንም የባሳንን አውራ በግ እሸቱን የስንዴውን እሸት ሁሉ በላህ ጠጣህ፣ ከአለት ላይ ጭንጫ በሚወጣ ዘይት አጠባው ይላል እና ከአለት ላይ የሚገኝ ማርን ሁሉ አበላው ይላል እና ሁሉን ነገር አደረገው። ከዛስ ያዕቆብ ወፈረ፣ ይሽሩን ወፈረ፣ ሰባ፣ ማነው ደነደነ፣ ረገጠ ይላል። ሰባ። ቀጥሎስ የፈጠረውን አምላኩን እግዚአብሔርን ናቀ፣ በመድኃኒቱ አምላክ አልታመነም፣ በምናምንቴዎቻቸው አስቆጡኝ ብሏል እግዚአብሔር። በሰው ታሪክ ውስጥ የትናንትና ማንነቱን ይረሳል። ይሽሩን የያዕቆብ የቁልምጫ ስም፣ የእስራኤል የቁልምጫ ስም። ጌታ ሲያቆላምጥ ሰውን እኔ ሚስቴን ማማ ነው ብዬ እምላት፣ ሲያቆላምጥ ያዕቆብን እስራኤልን ከመውደዱ የተነሳ ይሽሩን ብሎ አለው። እና እንዳትረሳ፣ እንዳትረሳ፣ ከየት እንደተነሳ እንዳትረሳ አለው። ሁል ጊዜ ተናገር፣ ሁል ጊዜ አስብ አለው። እና ወንድሞቼና እህቶቼ ሁሌ እንዳሁን ቅድም እንደሰማችኋቸው እንደነ ዶክተር አሁን ቅድም ገብቶ የነበረው ሳይንቲስቱ፣ እንደነ ዶክተር ሻዋል፣ እንደነ ዶክተር አማረ፣ እነ ቢኒ እዚህ ያሉ፣ ኤፍኤም ይሄ እዚህ ያለ፣ እህቴ ዕብራዊት፣ ዳጊ፣ ሌጎስ፣ ሌሎችም በክርስቶስ ኢየሱስ የምታምኑ የትናንት ታሪካችሁን okay እንዳትረሱ። አለመርሳት ብቻ አይደለም፣ ለትውልድ ሁሉ ተናገሩ። በቃ ምንም የምንኮፈስበት ነገር የለም። ልክ ነው። እውቀትን ተምረዋል። ለእኛ ትምክታችን፣ ለእኛ ውበታችን፣ ለእኛ ድምቀታችን ጌታ ኢየሱስ ነው። የተነሳንበት ቀዬ፣ የተነሳንበት ማህበረሰብ፣ የወጣንበት የተማርነው ትምህርት፣ እድገታችን ምናምን ነገር አይደለም። እግዚአብሔር ትሑታንን ይፈልጋል። ትሑታን ደግሞ ለሰው ታይታ ብለው አይደለም የሚናገሩት። በቃ ታሪካችሁን የትናንትናውን ተናገሩ። በዚህ ትውልድ ፊት መናገር መሰደብ ነው የሚያተርፍልህ። ግን እግዚአብሔር ይላቅ። አንተ ተሰደብና እግዚአብሔር ይላቅ። የሰባተኛ ክፍል ተማሪ ነኝ ብዬ ስል ከንፈር እንድትመጡልኝ እንድትሉ አይደለም። ተምሬ ብሆን ኖሮ ምናልባት ወንድሞቼ የደረሱበት ደረጃ ልደርስ እችላለሁ፣ ወይ ደግሞ የሆነ ቦታ ላይ ብቻ ልደርስ እችላለሁ። አለመማሬን ግን አልረግመውም። ለምን የማልረግመው? ሰባተኛ ክፍል ላይ አስታውሳለሁ፣ ጥር ወር ላይ የጽድቅ ረሃብ ውስጥ ገብቶብኝ ተረፈ በሚባል የሰባተኛ ክፍል ጂኦግራፊ የሚያስተምር ሰው ቤት ደብተሬን ቁጭ አድርጌ ብን ብዬ ከእናትና ከአባቴ ሁሉ ጠፍቼ ወጣሁኝ። ያኔ ቀድስም ነበር፣ ግን በጣም እግዚአብሔር ራበኝ። ታውቃላችሁ፣ እህል እንደሚርብ በቃ ጽድቅ የሚባለው ነገር ራበኝ። ስለዚህ የሰባተኛ ክፍል ተማሪ ነኝ ብዬ ስል ማንም ሰው ከንፈሩን መጥቶ እንዲያዝንልኝ አይደለም። በቃ የኔ ታሪኬ ያ ነው። ገጠሪቱ ኢትዮጵያ ላይ ተወልጄ ያደግኩኝ እንደ ማንኛውም ኢትዮጵያውያን የድሃ ገበሬ ልጅ ነኝ ብዬ ስልህ ርስት ቦታ ምናምን ነገር የእርሻ ቦታ የሌለን ሆኖ አይደለም። የኢትዮጵያ ገበሬ በበሬ ጫንቃ ላይ የምናርስ፣ በዶማ እየቆፈርን የምናርስ መሆኑ ይታወቃልና ምንም እንደው የሚያስቆልል የሚያስኮፍስ ነገር የለም ብዬ ለማለት እንጂ የእርሻ መሬት የግጦሽ መሬት የሌለን እንደው ዝም ብሎ መናጢ ተብሎ እንደሚባል ርስትና ቀዬ የሌለው ሰው አይነት ሆኜ አይደለም። ወይ የወጣንበት ብሔር ስለሌለ አይደለም። ወንድሞቼ እናቶቼ፣ የወጣንበትም ብሔር ይሁን ያደግንበትም ቀዬ ይሁን ሰባተኛ ክፍል የምንማር እንደ ወንድሞቻችንም high የተባለ እውቀት ደረጃ ላይ እንድረስ ክብር ሁሉ ለእግዚአብሔር ይሁን ነው። በቃ ክብር ሁሉ ለእግዚአብሔር ይሁንና የትናንትና ታሪኬን በምንም አይነት መልኩ እዚህ ቢራገም፣ ቢሳደብ፣ ቢያንቋሽሽ፣ የፈለገ ብሎ ቢል እግዚአብሔር አምላክ ሲጠራ አንዳንዱን ከምሁራን ተርታ ይጠራል። እንደዚህ ለድነት ብቻ ሳይሆን ለስሙ ክብር ይሆን ዘንድ እንዲመሰክሩ ማለት ነው። እንደነ ዶክተር ሻውል፣ እንደነ ዶክተር አሁን የገባው አይነት ወንድም፣ እንደነ ዶክተር አማራ አይነቶቹ ሌሎችንም ሁሉ ጭምር በጣም ብዙ በጣም ብዙ አሉ እና ለእግዚአብሔር ክብር እንዲሆን መስክሩ የትናንት ታሪካችሁን። ያልሆናችሁትን ነን ብላችሁ ሰው ፊትም አትምጡ። እግዚአብሔር በዚህ አይከብርም፣ በዚህ አይከብርም። በቃ ይሄ በፊት ለፊታችሁ የምታዩት profession ከተባለ እረኛ፣ ከዛ ያለፈ በሮች ጠምዶ እርሻ ያርስ የነበረ የማጭዱ አሻራ እጁ ላይ ያለ ይሄ ማጭድ ነው ገንጥሎ የጣለኝ። ይሄ ማጭድ ነው እንደዚህ ገንጥሎ የጣለኝ እዚህ ጋር። ጌታ ኢየሱስ ባይደርስልኝ ምን ልሆን እንደምችል እገምታለሁ። ወይ በሰው እጅ እጠፋለሁ፣ ወይ ሰውን አጥፍቼ ዛሬ በመቃብሬ ላይ ዛፎች በቅለው ነበር። የኔም ይሁን የአንተ የአንቺ ይሄው ነው ታሪካችን። እኛ ሰው የሆንነው፣ እኛ ክብራችን፣ እኛ ዝርግፍ ጌጣችን፣ እኛ የምናወራው ወንድሞቼን እዩ፣ የተማሩትን እንኳን ተምረው የሚያወሩት ስለማን ነው? ስለ ኢየሱስ ነው። ማን እንዲልቅ ነው አሁን ይህን እየተናገሩ ያሉት? ማን እንዲከብር ነው ይህን እየተናገሩ ያሉት? ማን እንዲከብር ነው ዶክተር ሻውል እዚህ የሚሰደበው ከኛ ጋር? ማን እንዲከብር ነው ትናንትና በቀዳዳ ጫማ ነኝ ብሎ የሚለው ሳይንቲስቱ ማለት ነው። የአብ ልጅ ኢየሱስ ክርስቶስ ማለት ነው። እና የትናንት ታሪካችሁን አትደብቁ። ሁሌ አስታውሳለሁ ከየት እንዳነሳኝ። ለሞት ተጥዬ ሳለሁኝ አንተ ግን በሕይወት ኑር አልከኝ። እድሜን የጨመረልን በሄድንበት መንገድ የመራን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ለዘላለም ይቀደስ እና በጣም ደስተኛ ነኝ። ቢንዬ sorry ስላስረዘምኩ የምትለው ካለ በልና ቴሎዛ መታለች፣ ሌጎስ መጥቷል። አጠራ ጠራጋችሁ። ዶክተርዬ መተኛት ካለብህ መተኛት ትችላለህ። አንተ ጋር ሌሊት ስለሆነ ግን የምትለው ካለ ለአንተ ልስጥህ ዶክተርዬ፣ የምጨርሰው የምተኛ ከሆነ ማለት ነው። ቢንዬ።
እሺ፣ አይ ምንም አልጨምርም ኤርሚዬ። የእውነት አሁን ጽዬ ያለች ነበር ከጎን።